ሰላም ሰላም፣ በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። ዛሬ ግሪክ ማጥናታችንን እንቀጥላለን። በጾታ ከፋፍለን የምናጠናቸውን ዛሬ እንጨርሳለን። የዛሬው ትንሽ በዛ ሊልባችሁ ይችላል። ነገር ግን የመጨረሻው ስለሆነና ብዙውንም የተማርነው ስለሆነ አብዛኛውን ተመሳሳይ እንትን ስላለው ረጋ ብላችሁ እንድታጠኑት ነው። ይህንን በሙሉ ተምረነዋል። እነዚህ ሁለቱ ናቸው አዲስ የሚሆኑት ለእናንተ ማለት ነው። ይህን revise አደርግና ሶስቱንም በአንድ ላይ ያረኩት ለምንድን ነው? እዛ ላይ ልዩነታቸውና አንድነታቸውን እንድታዩ ነው። ምክንያቱም ይሄ በጣም ጥሩ ነው። በግሪክ ቋንቋ ነገሮች በአጠቃላይ በሶስት ጾታ ይከፈላል፣ በሶስት ይከፈላሉ። ወንድ ተባታይ፣ አነስታይ feminine ወይም ሴት፣ neuter ወይም ደግሞ ጾታ ከጾታ የማይመደብ neutral የሆነ ማለት ነው። እና ምን ማለት ነው ይሄ? በአማርኛ በሁለት ነው የሚከፈለው። በሁለት ወይም ሴት በሴት ስም ይጠራል አንድ ነገር፣ ወይም ፀሐይቱ፣ ጨረቃይቱ እንላለን። ወንዙ እንላለን፣ ወንድ ነው። በሬው ያው በሬ ልክ ነው፣ ያው እንትን ነው። እና ነገሮችን በእንትን አድርገን በጾታ በሁለት ነው የምንከፍለው። ሰዋሰዋዊው በሁለት ነው የሚከፈል አማርኛ፣ እንግሊዘኛውም feminine እና masculine በሁለት ይከፈላል። ግሪክ ግን በሶስት ይከፈላል። በሶስት ነው የሚከፈለው። Neuter የሚባል አለ። አሁን ለምሳሌ መንፈስ ቅዱስ ለምሳሌ በ neuter ነው እንትን የሚለው፣ neuter ነው። Neuter ማለት ከወንድም ከሴትም ጾታ አይመደብም ማለት ነው። እና በአጠቃላይ ጾታ በግሪክ ሰዋሰዋዊ ነው ወይም grammatical ነው እንጂ ተፈጥሯዊ አይደለም አመዳደቡ ማለት ነው። በእርግጥ ተፈጥሯዊ የሆነ አለ። እሱ ከተባለ ወንድ ነው፣ ወንድ ነው። እሷ ከተባለች ሴት ናት፣ ሴት ነው። ነገር ግን መሬቱን እሷ ስንል መሬት ሴት ናት ወይ? አይደለም፣ አይደለም። አሁን ጌይ መሬት ነው፣ ጌይ መሬት ነው። መሬት ማለት ግን እንትን አይደለም። በሴት የሚጠራ ሴት ነው ማለት አይደለም። ለ grammar ነው እንጂ፣ በ grammar አጠራር ነው እንጂ እውነተኛ ሴት ያልሆነ ወይም ደግሞ ተባታይ ያልሆነ ብዙ ነገር አለ ማለት ነው። ግን በስሙ ተባታይ እና አነስታይ ተብሎ የተጠራ፣ ለምሳሌ አንድ ምሳሌ ልውሰዳችሁ። ይህን ዙረን እንመጣበታለን። ይሄ ይረዳኛል። ምሳሌም ስላለ እዛ እናጠናለን። እዛው ቀጥለን ምንድን ነው አሁን ዮሐንስን እንውሰድና ምሳሌ እንትን ልላችሁ ነው። John 14 ነው። John 14:6፣ ዮሐንስ 14:6፣ ዮሐንስ 14:6 እንደዚህ እናገኛለን። Λέγει αὐτῷ እንዲህ አለው። ለአውቶ ተምረናል። ለሱ ነው። ለሱ እንዲህ አለው። ማን ነው እንዲህ ያለው? ὁ Ἰησοῦς፣ ὁ Ἰησοῦς፣ Jesus፣ ኢየሱስ እንዲህ አለው። Ἐγώ εἰμι እኔ፣ ἡ ὁδός፣ ὁδός፣ ὁδός ነኝ። ὁδός ማለት መንገድ ማለት ነው። እና ὁδός ሴት ነው፣ በ feminine ነው። Ἀλήθεια እውነት ነኝ። እውነት ደግሞ feminine ነው፣ በሴት እንትን ነው። Ἡ ζωή ህይወት ነኝ። ህይወት ደግሞ በ feminine ነው። እነዚህ አሁን ለምሳሌ Λέγω αὐτῷ ὁ Ἰησοῦς, ἐγώ εἰμι ἡ ὁδός, ἡ ὁδός καὶ ἡ ἀλήθεια καὶ ἡ ζωή. እኔ እውነት፣ መንገድ፣ ሕይወት ነኝ አለ ጌታ። እና እነዚህ አሁን ይሄ ጾታው ምንድን ነው ታዲያ? ጾታው ወንድ ናቸው እነዚህ። እውነት ማለት ብዙ አይደለም። ይሄ grammatical ነው ምላችሁ ለዚህ ነው። በ grammar ነው እንጂ በሰዋሰዋዊ አጠቃቀም በአረፍተ ነገር ስንጠቀምበት ነው እንጂ እንትንነት እውነትነት የለውም። ሴት ነው እውነት ማለት ሴት ነው ብለን እንደ ጾታ ልንሰጠው ዋጋ እንትን ልናከብደው አይገባም። ምክንያቱም ለምንድን ነው ይህንን እንትን ያደረኩትኝ? ብዙ ሰዎች ኦ ይሄ ነገር እኮ በግሪክ እንዲህ የሚለውን አይቸው ሴት ነው፣ ስለዚህ ሴት እንደዚህ እንደዚህ ብሎ ነገሩን ትልቅ ነገር ሊሰጠው ይችላል። ያ እንደዛ አይነት ሰው ግሪክን ያልተረዳ ነው ማለት ነው። በግሪክ ሕግ grammatical ነው ነው የሚለው ወይም ሰዋሰዋዊ ነው። Gender ማለት እንደዛ ነው። እና የዛሬ እነዚህን እንትን እንላለን። በሶስት ይከፈላል። Masculine ወንድ፣ feminine ሴት፣ neuter ከሁለቱም ያልሆነ ለብቻው የሆነ ከእነዚህ ከሁለቱ ውጭ ሆነ ማለት ነው። ስለዚህ ጾታ በስንት ይከፈላል? በግሪክ በሶስት፦ Masculine ተባታይ፣ feminine አነስታይ እና ከሁለቱም ያልሆነ ለብቻው neuter የሆነ። እና ያንን ነው አሁን ምን እንዴት ሲጠራ neuter የሆነ ነገር ሲጠራ እንዴት ነው? አንድ ነገር የሆነ ነገር ዝም ብሎ የሆነ ነገር ያለ ጾታ ያለ ነገር እንዴት ብሎ ይጠራል እናየዋል። ይህን ባለፈው ተምረናል። Αὐτός እርሱ፣ αὐτοὶ እነርሱ፣ αὐτοῦ genitive ማለት ነው የእርሱ፣ αὐτῶν የእነርሱ፣ αὐτῷ ለእርሱ፣ αὐτοῖς ለእነርሱ፣ αὐτῶν እርሱ፣ αὐτοῖς እነርሱ፣ αὐτῶν αὐτοὺς፣ αὐτοὺς እነርሱ። ይህን revise እያረኩላችሁ ነው፣ ተምረነዋል። Αὐτὸς αὐτοὶ, αὐτοῦ αὐτῶν, αὐτῷ αὐτοῖς, αὐτῶν αὐτοὺς. Αὐτὸς αὐτοὶ, αὐτοῦ αὐτῶν, αὐτῷ αὐτοῖς, αὐτῶν αὐτοὺς. ግሪክ ላላችሁ ግሪክ ቋንቋ ለምትናገሩ ደግሞ αὐτός, αὐτοὶ, αὐτοῦ, αὐτῶν, αὐτῷ, αὐτοῖς, αὐτῶν, αὐτοὺς። እንደዛ ነው ለእናንተ ደግሞ ማለት ነው። ስለዚህ በዘመናዊው እንትን የግሪክ ይሄ feminine ነው። ይሄ እሱ ነው ያልነ። እዚህ ደግሞ እርሷ ነው የምንለው። Αὐτὴ እርሷ፣ αὐταὶ እነርሱ ሴቶች ሴቶች። Αὐτοὶ ወንዶች ናቸው እነርሱ። Αὐτός ወንዱ ነው እርሱ። Αὐτοὶ እነርሱ ወንዶች። እዚህ ግን αὐτή αὐταὶ ሴት ነው ሴት፣ እርሷ፣ እነርሱ እነርሱ ወይም እነርሷ እንላለን አንልም። እነርሷ αὐτή αὐταὶ እነርሱ ሴቶች ማለት ነው። Αὐτῆς αὐτῶν እችኛዋ ትረዳችኋለች። ምክንያቱም αὐτῶν በሁሉም the same ነው፣ አንድ ነው። Plural genitive plural ወይም ደግሞ ባለቤት አመልካች በብዙ ቁጥር ሲሆን ምንድን ነው? አንድ ነው። Αὐτῶν αὐτῶν αὐτῶν። Neuter ይሁን ሴት ይሁን ምን ይሁን ብዙ ከሆነ መጠራው አንድ ነው። ጥሩ ነው። ያነኛው እንትኑን ችግራችን ሁሉ ያቀለዋል። Αὐτῆς αὐτῶν የእርሷ የእነርሱ የሴቶች ማለት ነው። Αὐτῇ እዚች ላይ እንትን አለች፣ እዚህ እንትን አለች አይደል? ዮታ አለች። እዚህ ደግሞ ኢታ ከዮታ ጋር ስትመጣ ለሴቶች ለ የምንለው እንትን አውቴ ለእርሷ፣ አውታይስ ለእነርሱ ለሴቶች ማለት ነው። አውቴን እርሷ፣ አውታስ እነርሱ ሴቶች የሆኑ በአንድ ላይ አውቴ እርሷ፣ አውታይ እነርሱ። አውቴስ አውቶን የእርሷ የእነርሱ። አውቴ ለእርሷ፣ አውታይስ ለእነርሱ። አውቴን አውታስ እርሷ እነርሱ። እነዚህ እነርሱ የሚለው ምንድን ነው? ሴቶች ነው። ሴቶች ብዙ ሴቶች፣ ሁለት ሴቶቹ ነው እነርሱ፣ ሁለት ሴቶች። ሁለት ወንዶች ከሆኑ ደግሞ አውቶይ እነርሱ ትላለ። አንድ ላይ በብዛት ሲሆን ደግሞ ወደፊት እንማራለን። ስለዚህ አውቴ፣ አውታይ፣ አውቴስ፣ አውቶን፣ አውቴ፣ አውታይስ፣ አውቴን፣ አውታስ። አውቴ፣ አውታይ፣ አውቴስ፣ አውቶን፣ አውቴ፣ አውታይስ፣ አውቴን፣ አውታስ። ግሪክ ላላችሁ ደግሞ አፍቴ፣ አፍታይ፣ አፍቴስ፣ አፍቶን፣ አፍቴ፣ አፍታይስ፣ አፍቴን፣ አፍታስ። በግሪክ አሁን ኦዲዮ ስንሰማ ያንን ነው የምንሰማው። አፍቴ፣ አፍታይ የሚለውን አውቴ፣ አውታይ፣ አውቴስ፣ አውቶን፣ አውቴ፣ አውታይስ፣ አውቴን፣ አውታስ ለሴቶች። ይሄ ደግሞ ጾታ ለሌላቸው ነገሮች፣ ጾታ የሆኑ ነጠላ ጾታ የሆነ ነገር ነጠላ ሲሆን አውቶ ይሆናል። አውቶ ብዙ ሲሆኑ ደግሞ አውታ ለነጠ እንትን ለሌለው ጾታ የሌለው አውታ neuter እንለዋለን። አውታ፣ አውቶ፣ አውታ፣ አውቱ እዚገኛው ከዚህኛው ጋር ይመሳሰላል። ይሄና ይሄ ሁለቱ genitive ተመሳሳይ ናቸው። ሁለቱ አውቱ፣ አውቶን፣ አውቶ እዚህ ጋር ተመሳሳይ ነው። አውቶይስ ተመሳሳይ ነው፣ ተመሳሳይ አውቶ፣ አውቶ፣ አውቶይስ፣ አውቶ፣ አውታ አዙሮ አመጣሁ ላይ አውቶ፣ አውታ፣ አውቶ፣ አውታ ብዙም ሲሆን ማለት nominative ሲሆን እና መጨረሻ ላይ ደግሞ accusative ሲሆን አንድ ነው። በ neuter እንደዛ አድርገን ነው የምናየው ወደፊት። አውቶ፣ አውታ፣ አውቱ፣ አውቶን፣ አውቶ፣ አውቶይስ፣ አውቶ፣ አውታ። አውቶ እርሱ፣ እሷ፣ እቺ ወይም የሆነ ነገር ነው አይባልም። በእቺ አይባልም። የሆነ ነገር የሆነ ነገር ነው። ምክንያቱም እቺ ካልነ ሴት ናት አይደል? የሆነ ነገር ነው። የሆነ ነገር የሆኑ ነገሮች በብዛት ሲሆኑ የሆኑ ነገሮች የሆኑ የሆነ ነገር ነገር ነገሮች የነገር የነገሮች ለነገር ለነገሮች ነገር ነገሮች እንደዚህ neuter እንደዚህ ነው። ነገር ነገሮች የነገር የነገሮች ለነገር ለነገሮች ነገር ነገሮች። ስለዚህ ይሄ ነው እንትን የምንለው። አንዴ ልሄድበትና ልጨርስ። አውቶስ በመጀመሪያው አውቶስ፣ አውቶይ፣ አውቱ፣ አውቶን፣ አውቶ፣ አውቶይስ፣ አውቶን፣ አውቱስ። አውቴ፣ አውታይ፣ አውቴስ፣ አውቶን፣ አውቴ፣ አውታይስ፣ አውቴን፣ አውታስ። አውቶ፣ አውታ፣ አውቱ፣ አውቶን፣ አውቶ፣ አውቶይስ፣ አውቶ፣ አውታ። እንደገና ልሄድ። አውቶስ፣ አውቶይ ደግማችሁ ደግማችሁ ካላችሁት አፋችሁ ይዘዋል። እናንተ እንኳን አእምሯችሁን ቢል አፋችሁ ይዘዋል። ደግማችሁ ደግማችሁ αὐτὸς αὐτοῖ, αὐτοῦ αὐτῶν, αὐτῷ αὐτοῖς, αὐτῶν αὐτοὺς. Αὐτῇ αὐταί, αὐταῖς αὐτῶν, αὐτῇ αὐταῖς, αὐτὴν αὐτάς. Αὐτῇ αὐταί, αὐταῖς αὐτῶν, αὐτῇ αὐταῖς, αὐτὴν αὐτάς. Neuter ሲሆን ደግሞ αὐτῷ αὐτά, αὐτοῦ αὐτῶν, αὐτῷ αὐτοῖς, αὐτοῦ αὐτά. ይሄ ነው። ወደ እንሂድና ከትርጉም ጋር አንዳንድ እንትኖችን እንይ። ይሄ ነው እንትን ያልነው። αὐτῷ nominative ነው። He እሱ ማለት ነው። αὐτοῦ የእሱ ማለት ነው። His። αὐτῷ ለእርሱ ማለት ነው። αὐτῶν him፣ him ወይም ደግሞ እርሱ ማለት ነው። እርሱ በ subject ይሄ ነው። αὐτοὶ they እነርሱ ማለት ነው። αὐτῶν የዚህኛው plural ሲሆን ማለት ነው። αὐτῶν their የእነርሱ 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 ማለት ነው። αὐτοῖς to for them ለእነርሱ ማለት ነው። αὐτοὺς them እነርሱ ማለት ነው። Feminine አሁን የተማርነው ይሄ ነው። Feminine αὐτή እርሷ፣ αὐτῆς የእርሷ፣ αὐτῇ ለእርሷ፣ αὐτὴν እርሷ። αὐταὶ እነርሱ፣ እነርሱ ምኖች? ሴቶች። αὐτῶν የእነርሱ፣ የእነማን? የሴቶች። ግን ይሄኛው ለብዙ ለሌላውም ለታችም ላለው እኩል ነው፣ ተመሳሳይ ነው የምንጠቀመው፣ ግን ያው በዚህ ነው። αὐταῖς ለእነርሱ፣ αὐτὰς እነርሱ። Neuter ያየነው αὐτῷ it፣ it የሚለው በእንግሊዘኛ it የሆነ ነገር ማለት ነው። αὐτῷ its የእሷ ማለት ነው። የዛ የነገሯ የሆነው ነገር፣ እሷ አይደለም፣ የሆነው ነገር ለሆነው ነገር፣ αὐτῷ ለሆነው፣ αὐτὰ they እነርሱ የሆኑ ነገሮች፣ αὐτῶν የሆኑ ነገሮች፣ αὐτοῖς ለሆኑ ነገሮች፣ αὐτὰ ነገሮች። መጽሐፍ ላይ ሄደን እንመልከት እና λέγει ማለት መናገር ማለት ነው። ማለት λέγει ማለት መናገር። αὐτῷ ለእሱ እንዲህ አለው፣ ለእርሱ እንዲህ አለው። ὁ Ἰησοῦς፣ ὁ Ἰησοῦς፣ ኢየሱስ እንዲህ አለው። ለማን? Jesus said to him። አያችሁ፣ ይሄኛው ነው αὐτῷ ለእርሱ። Λέγει ὁ Ἰησοῦς αὐτῷ ማለት እንችላለን። ወይም ደግሞ λέγει αὐτῷ ὁ Ἰησοῦς፣ ὁ Ἰησοῦς፣ ኢየሱስ ለእርሱ እንዲህ አለው። Πρὸς τοὺς πόδας αὐτοῦ ከእግሩ ስር፣ ከእርሱ እግር ስር፣ ከእግሩ ስር። Πρὸς at፣ τοὺς πόδας αὐτοῦ፣ αὐτοῦ ከማን? ከእርሱ እግር ስር። የሐዋርያት ሥራት 5:10። እና ወደፊት እንቀጥላለን፣ ይበዛባችኋል። እንደዚህ ቃላቶችን እየወሰድን እያነበብን እንትን እንላለን። ሰፋ አድርገን እንትኑ vocabulary ዎችንም እናጠናለን። ይህንን በደንብ አድርጋችሁ ከያዛችሁ ቀጣይ እያነበብን ሰፋ ያለ የግሪክ እንትኖችን እየተማርን እንሄዳለን ማለት ነው። ደህና ሁኑልኝ። እግዚአብሔር ጥበብ ማስተዋሉን ይስጣችሁ፣ ጉልበቱን ይስጣችሁ፣ አእምሯችሁን ይክፈትላችሁ። በሌላ ፕሮግራም እስክንገናኝ የእግዚአብሔር ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ